ማንም ሰው የፈለገውን ሃይማኖት መከተል መብቱ ነው።
ومن يبتغ غير الإسلام دينا فلن يقبل منه።
ተሳስታለች። የመጀመሪያው ምንድን ነው? ኑን ኢኽፋ ነበር፣ ኢዝሃር አድርጋ ነው የቀራቸው። ኑን ኢኽፋ ነበር፣ ኢዝሃር አድርጋ ነው የቀራቸው። ومن يبتغ ማለት ሲገባት ኑንን ኢዝሃር አድርጋ ነው የገለጸችው። ይሄ ትልቅ ስህተት ነው። ዋዲህ የሆነ ስህተት እየሰራሽ በቁርአን ላይ አንድ አንቀጽ እንኳን ማንበብ ሳትችዪ ቁርአን ተጅዊድ ካልተወዳደረች ስትል ነበር ከዚህ በፊት እና በጣም ያሳዝናል። መጀመሪያ እስኪ ይሄንን practice አድርጊና በደንብ ቁርአን እንዴት መነበብ እንዳለበት ልመጅና ከዛ ኢንሻአላህ ዳዕዋ ማድረጉን ደግሞ ትቀጥይበታል።
ይሄን ጉድ ስሰማ ምን ትዝ እንዳለኝ ታውቃላችሁ? አንደኛው ሚንበር ላይ ወጣና ምን ብሎ ተሳሳተ መሰላችሁ? ظهر الفساد في البر والبحر አለና ተሳሳተ። አንደኛው ተናደደና ብድግ ብሎ وعلى المنبر አለው። ምን ማለት ነው አሕባቢ? في البر والبحر ማለት ነበረበትና في ካለ በመጅሩር ማድረግ ነበረበትና في البر والبحر ብሎ ሲያነብ ይሄኛው ደግሞ ተናደደና አስተካክላለሁ ብሎ وعلى المنبر አለው። ያኛው ሰው የተሳሳተውን ስህተት ደገመው። وعلى المنبر ለማለት ነው ሙራዱ። የዚህም ሰው መልስ እንደዛ ሆኖ ነው ያገኘሁት። እሷን ኢዝሃር አድርጋ ቀራችው ነው። ኢኽፋእ ነበረ እያለ ነው። እዚህ ቦታ ላይ ኢኽፋእ አለ ወይ? እስኪ እንደው ተጅዊድን የምታውቁ ሰዎች ተመልከቱ እስኪ።
ኑን ኢኽፋ ነበር፣ ኢዝሃር አድርጋ ነው የቀራቸው።
እስኪ ተመልከቱ። እዚህ ጋር አሁን ኢኽፋ አለ። ያ የምን ሐርፍ ነው? የኢድጋም ሐርፍ እንጂ የኢኽፋ አይደለም። ኢኽፋ ማድረግ ነበረባት እያለ ነው። ኢኽፋ ማድረግ የለባትም እዚህ ቦታ ላይ የኢኽፋ ሐርፍ ስለሌለ ኢዝሃር አደረገችው እያለ ነው። ኢዝሃር እያለ በዛል ነው እየቀራ ያለው። ለዛውም
ኑን ኢኽፋ ነበር፣ ኢዝሃር አድርጋ ነው የቀራቸው። ኑን ኢኽፋ ነበር፣ ኢዝሃር አድርጋ ነው የቀራቸው።
ኢዝሃር የሚባል የለም የተጅዊድ አሕካሞች ውስጥ ማለት ነው። ቱሕፈቱል አጥፋልን እንኳ በስርዓት ሳትማሩ ነው እንዴ ሰውን ለመተቸት የምትወጡት? መጀመሪያ ተማሩ ሰውን ከመተቸት በፊት። ኦሳማ ደግሞ ሴት ለሴት ነው የምትሄደው ብዙ ጊዜ ያውቃለሁኝ። ከዚህ በፊት የሆነች ልጅ ላይ ሰርተህ ነበረ፣ መልስ ሰጥቼ ውይይትም ጠርቼህ ነበረ። መልስ እንኳ መስጠት አልፈለግክም፣ አልፈልግም እንኳ ማለት መልስ ነበረ። አሁንም ሴት ለሴት ነው መልስህ። ለምንድን ነው ከሴቶች ስራ አትርቅም እንዴ አንተ? አይበቃህም? ይብቃህ እስኪ። ይኸው ጠርተንሃል፣ መጥተህ መነጋገር ትችላለህ ከኛ ጋር፣ normal ነው። የእሷ ስህተት ቀላል ነው ማለት እንችላለን። ያንተ ግን የባሰ የሆነ ነው። ለምን ኢኽፋ የሌለበት ቦታ ኢኽፋ ነው ብለህ እንደውም ያለ እውቀትህ ፈትዋ እየሰጠህ ነውና ማለት ነው። በነገራችን ላይ የሰለፊያ ሴቶች ከቀይ ወርቅ የበለጡ ናቸው እያላችሁ ስታወድሷቸው የነበሩ ሴቶቻችሁ የት ገብተው ነው አንተ ለሴቶች መልስ ለመስጠት የገባኸው? ንገረኝ እስኪ። ለነገሩ የት እንደሆኑ ላሳይህ፣ ተከታተል ይህን ቪዲዮ።
ለምን ይቺ ገንዘብ እንዳይቀርባችሁ እየተለቃቀማችሁ እዚህ በየቦታው group እየከፈታችሁ ድራማ እየሰራችሁ እኮ ነው ያላችሁ። ተው ተውን፣ እሺ። እንዲህ አንተ እኮ የሆነ እንትና ሳፈጣችሁ እኮ ልመና የገባችሁ ስንት አላችሁ?
አላህ ያቆይሽ። አላህ ያቆይሽ።
መድረክ ነው ምንድን ነው የምትሉት ነገር በኢትዮጵያ ፈቃድ ተሰጥቶን ለሴቶችን ለመብላት የአረብ ሀገርን ሴት ለመብላት ፍቃድ ሐራም አለይኩም። እስኪ ያስገቡን ኢትዮጵያ እንዲህ እውነት የአንዳንድ ሴቶች ያልመረራቸው አሉ ብዬ እኔ የሆነ ነገር ጭንቅላታቸው የገባለ እንዴ አረብ ግርድና ያልመረራቸው የአረብ ጩኸት ያልመረራቸው ሴቶች ምን አይነት ሀሳብ እንዳላቸው አላውቅም። ይቅርታ እኔ መርሮኛል።
ኧረ ይመራል፣ በተለይ እንደዚህ በወር የሚያስከፍሏችሁ በጣም ነው የሚመራው።
ንግግር ፊታቸውን ራሱ ማየት ራሱ ንግግራቸውን አይደለም አንገሽግሾኛል። ግርድና አንገሽግሾኛል።
መሮሻል፣ አንገሽግሾሻል። አገባሻለሁ፣ ወደ ኢትዮጵያ ልክሻለሁ፣ እወስድሻለሁ። ካንገሸገሽ አይዞሽ፣ እህቴ ነሽ አይደል? አብሽሪ።
የእናንተን ዳዕዋ ሰምታ ማንነታችሁን የማትታወቁ ሰዎችን ወላጆቿን ካፊሮች ናችሁ እያሉ እናት አባታቸውን ሲሳደቡ የነበሩ ልጆች፣ እንደዚሁም ቡና መጠጫቸውን በዛች በዚች ብለው የገዟትን ጀበናቸውን እየሰበሩባቸው፣ ጋቻቸውን እየሰበሩባቸው የወላጆች ቀልብ ምን ያድርጋቸው? እስኪ እኒህን ልጆች እንደዚህ መጨረሻቸው እንደዚህ ሆኗል። የእናንተ ልጆች እንዳያችሁት ማለት ነው። እውቀት ከፈለክ መማር ትችላለህ። ከዛ ውጭ እስኪ እንደው ዝም ብለህ እውቀት ሳይኖርህ ዝም ብለህ ወዲያ ወዲህ አትበል። በዲን አልኢስላም ላይ ምንም አይነት እውቀት የላችሁም። በተለይ ንጽጽር እንሰራለን የምትሉ ሰዎች ያው እዛው ወደ እስልምና መጣን ብላችሁ ከማሰባችሁ በፊት ያነበባችሁትን መጽሐፍ ቅዱስን ስህተቶቹን ያንኑ እያወጣችሁ ብታነቡ ይሻላችኋል። አሁንም ስለ ዲን አልኢስላም የምታውቁት ነገር ስለሌለ አርፋችሁ ተቀመጡ። ከዛ ውጭ አያስኬድም። لا إكراه في الدين ማለት ደግሞ ምን ማለት ነው? ምን ማለት እንደው ታውቀዋለህ? መብቱ ነው ማለት አይደለም ጭራሽ። እንደዛ የሚል አንድ ሙፈሲር ካገኘህ ልታመጣልኝ ትችላለህ። በጭራሽ አታገኝም። ለማንኛውም ምን ማለት ነው የሚለውን በቀጣይ ቪዲዮ ከታላቁ ዓሊም እስኪ እንደው አቀርብላችኋለሁኝ፣ ታዩታላችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።